በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን አባ ፍቅረ ማርያም ቆሞስ፣ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ጠብቆ ለዚች ዕለት ለዚች ሰዓት ያደረሰን ልዑለ ባሕሪ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንግዲህ ዘወትር ዓርብ ስለ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የባህሪ አምላክነት እና የባህሪ ጌትነት እና የባህሪ ንጉስነት እየተማርን ለዚች ቀን ደርሰናል። ስለ ባህሪ አምላክነቱ አማናዊ አምላክ ስለመሆኑ ተምረናል። ስለ ጌትነቱም እንዲሁ የጌቶች ጌታ የባህሪ ጌታ መሆኑን ተምረናል። በቀደመው ክፍለ ጊዜ ትምህርታችን ስለ አምላካችን ስለ ጌታችን ጌትነቱን በተመለከተ አንስተን ተወያይተን ነበር። ለዛሬ በይደር ያቆየነው ትምህርት አምላካችን ኢየሱስ ክርስቶስ የባህሪ ንጉስ ነው ማለት በባህሪው ንጉስ ነው እና ልዩ ንጉስ ነው፣ እውነተኛ ንጉስ ነው። እንግዲህ በዚች ምድር ሰው ንግስናን ተቀብቶ ተሹሞ ያገኘዋል ማለት ነው። በዚያ ላይ ደግሞ ለንጉስ መገለጫ የሆነ ሕዝብም ሰራዊትም ግዛትም ይኖራል። እግዚአብሔር አምላካችን በባህሪው ንጉስ ነው። ቅድመ ዓለም ንጉስ ነው። መንግስት አለው ማለት ነው። ፍጥረት ሳይፈጠር ይሄ እውነተኛ ንጉስ ስለሆነ ለንጉስነቱ መንገሻ አይሻም ማለት ነው። ማንም አያነግሰውም። ተመልከቱ እና በባህሪው ንጉስ ስለሆነ እግዚአብሔር ከዓለም አስቀድሞ ንጉስ ነው። ተመልከቱ። እግዚአብሔር በመንግስቱ አለ እንላለን በቅዳሴያችን። ከዓለም አስቀድሞ እግዚአብሔር እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ። ከዓለም አስቀድሞ እግዚአብሔር በመንግስቱ አለ፣ መንግስት አለው። ስለ እግዚአብሔር ስንናገር ምስጋናው የባህሪው ስለሆነ ፍጥረት ሳይፈጠር እሱ የተመሰገነ ነው። እምቅድመ ይፍጥር መላእክተ ለቅዳሴ፣ መላእክትን ለምስጋና ሳይፈጥራቸው በፊት እሱ በአንድነት በሶስትነት እየተመሰገነ አለ። ፍጥረት ሳይኖር እሱ በመንግስቱ አለ። መንግስቱ ሰፋኒት ትባላል። በቃ በሁሉ መልታ የምትኖር፣ በሁሉም ቦታ በሁሉም ዘመን የምትኖር መንግስት ናት የእሱ መንግስት። ከዚህ የተነሳ እግዚአብሔር ከዓለም አስቀድሞ መንግስት አለው። ከዓለም አስቀድሞም ንጉስ ነው። ይሄ በቅዳሴያችን፣ በመጽሐፍ ቅዱሳችን፣ በድርሳናቶቻችን ሁሉ የተገለጠ በጣም በስፋት የሚታይ ነው። ነቢየ እግዚአብሔር ቅዱስ ዳዊት እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ከዓለም አስቀድሞ ከዓለም በፊት ምንድን ነው? ንጉስ ነው። ዓለም ሳይፈጠር ቀድሞ ምንድን ነው ይላል? ንጉስ ነው ይላል። ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል ምን አደረገ? መድኃኒትን አደረገ። ጥንትም ንጉስ ነው፣ አሁንም ምንድን ነው? ንጉስ ነው ይለናል ማለት ነው። እና ይህን በመዝሙረ ዳዊት መዝሙር 74 ላይ የምናገኘው ነው። እና እግዚአብሔር ከዓለም አስቀድሞ ምንድን ነው ይለናል? ንጉስ ነው። በምድር መካከል መድኃኒትን አደረገ ይላል ቁጥር 12 ላይ። ስለዚህ እግዚአብሔር ከዓለም በፊት ከፍጥረት በፊት ንጉስ ነው። ፍጥረት ሳይኖር ንጉስ ነው። ፍጡራን ቢነግሱ ተሹመው ነው። እሱም ሿሚ ሳይፈልግ በባህሪው ንጉሥ ስለሆነ ንጉሥ ነው። ፍጡራን ነገስታት ቢባሉ የግዛት የወሰን መከለል መወሰን አለባቸው። እንደገና የሚገዙትም የሚያስተዳድሩትም ሕዝብ አለ፣ ሰራዊትም ይኖራቸዋል፣ መኳንንት ይኖሯቸዋል ማለት ነው። እግዚአብሔር ይህ ሁሉ ሳይሆን ሳይኖር ንጉሥ ነው ማለት ንግስናውን የሚያጎድል ቢቀነስ ምንም ነገር እንደሌለ፣ ስለኖረም ደግሞ ለንግስናው ተጨማሪ ግብዓት የሚሆን ነገር ምንም እንደሌለ እሱ በባህሪው ንጉሥ መሆኑን ያሳየናል። እና ሁለተኛው ነግሶ ሲኖር አስተዳደሩ በብረት በትር እንደሆነ አሕዛብን ሁሉ በብረት በትር ሕዝብን ሁሉ፣ አሕዛብ ማለት ሁልጊዜ መምለኬ ጣዖታትን ብቻ የሚያመለክት ቃል አይደለም። በነገራችን ላይ የሕዝብ ብዙ ቁጥር ስለሆነ አሕዛብ የተባሉት እስራኤል እግዚአብሔርን ሲያመልኩ በጣም ብዙ የሆነው የዓለም ሕዝብ ጣዖት ያመልክ ስለነበረ በቁጥራቸው ጥቂቶቹ እግዚአብሔርን የሚያመልኩ ብዙዎቹ ጣዖት አምላኪዎች ተብሎ በብዛት የሚጠሩ ሆነ ማለት ነው። እና እኒያ አሕዛብ ማለት በቁጥር በዝተው ጣዖት የሚያመልኩ ማለት ነው። አሁን ግን ጣዖትን ከማምለክም ውጭ የበዛው ክፍል አሕዛብ ሊባል ይችላል ማለት ነው። ከቃላት ከሰዋስው ከቋንቋ አንጻር ካየ ነው ማለት ነው። ስለዚህ አሕዛብን ሕዝቦችን ሁሉ ነገዶችን ሁሉ በብረት በትር የሚገዛ የሚያስተዳድር፣ ይሄም መለኮታዊ ስልጣኑን ለማሳየት ነው። ስለ አምላካችን ስለ ኢየሱስ ክርስቶስ በብረት በትር ይገዛቸዋል። ንጉሥ ነው። በብረት በትር ይቀጠቅጣል ማለት ቀጥ ለጥ አድርጎ ያስተዳድራል። ከስልጣኑ የሚወጣ የለም ማለት ነው። እና በመለኮታዊ ስልጣን የሚመራ መሆኑን ለማስታወስ ለመግለጽ ይህን ይነግረናል። ነቢየ እግዚአብሔር ዳዊት በመዝሙር ምዕራፍ 2 ላይ፣ መዝሙር 2 ላይ ማለት ነው፣ የተናገረው ኃይለ ቃል ነው። ለምነኝ አሕዛብን ለርስትህ ይላል። እሁበከ አሕዛበ ለርስትከ፣ የምድርንም ዳርቻ ለግዛት እሰጣለሁ። በብረት በትር ትጠብቃቸዋለህ። በምን ትጠብቃቸዋለህ? አዎ። እና በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሰሪ ዕቃም ትቀጠቅጣቸዋለህ። መጠበቂያም ነው መቀጥቀጫም ነው ብረት በትሩ። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሰሪም ትቀጠቅጣቸዋለህ። እንግዲህ ንጉስ ለንጉስ እገዛለሁ የሚል አለ አይደለም? አልገዛም የሚልም አለ። አልገዛም ያለውን በአንተ ዘንድ ቁም ነገር አይደለም። በብረት ፊት ሸክላ ምንድን ነው? አልገዛ ያለውን እንደ ሸክላ ሰሪ ትቀጠቅጣቸዋለህ፣ ድቅቅ አድርገህ ትገዛቸዋለህ ማለት ነው። ይሄ በትንቢተ ዳንኤል ላይ ተጽፏል። ተመልከቱ። ከተራራ ስለተፈነቀለው ድንጋይ የሰው እጅ ሳይነካው ከዚያ በኋላ ሄዶ አድቅቆ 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 ተመልከቱ እና ብቻውን እንዴት እንደጸና ማለት ነው። የዓለምን መንግስታት በሙሉ ኃላፊዎች ናቸው። ተመልከቱ። የሥላሴ መንግስት ብቻ ነው ጸንታ የምትኖረው። የአምላካችን መንግስት ብቻ ጸንታ ትኖራለች። ስለዚህ በብረት በትር ትጠብቃቸዋለህ፣ አጽንተህ ትጠብቃቸዋለህ። ከእጅ የሚነጥቃቸው የሚወስዳቸው የለም። እንደገና አልገዛ ያሉትን ደግሞ እንዲገዙ ታደርጋቸዋለህ። የማይሸነፍ የለም ለአንተ ስልጣን ይላል እና እንደ ሸክላ ሰሪም ትቀጠቅጣቸዋለህ። አሁንም እናንተ ነገስታት ልብ አድርጉ፣ እናንተ የምድር ፈራጆች ተገሰጹ፣ ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ ይላል። እሱ የሁሉ ገዥ ስለሆነ እንደውም ሲጀምር ከላይ ምን ይላል? ቁጥር 6 ላይ እኔ ግን ንጉሴን ሾምኩ ይላል። ተመልከቱ እና በተቀደሰው ተራራዬ በጽዮን ላይ ይላል። ስለ ንጉስ ነው እኮ የሚያወራው። ንጉሱ ነው በብረት በትር የሚገዛው ማለት ነው። ተመልከቱ እና በተቀደሰው ተራራዬ በጽዮን ላይ ይላል። ትእዛዙን እናገራለሁ። እግዚአብሔር አለኝ አንተ ልጄ ነህ፣ እኔ ዛሬ ወለድኩ። ተመልከቱ አብ ስለ ወልድ የተናገረው ነው ማለት ነው። እና ወልድ ኢየሱስ ክርስቶስ ምንድን ነው? ንጉስ ነው።
በባህሪው ንጉሥ ነው እና የማይሾሙት ንጉሥ ነው። ተሾምኩ እኔ ግን ንጉሴን ሾምኩ ብሎ አብ ስለ ልጁ የሚናገረው ለምን ይመስለናል? ስለ ስጋ እንግድነት ይለናል። በትርጓሜ ስናይ ስጋ እንግድነት ማለት ምን ማለት ነው? ስጋ ምን ንግስና አለው? ተመልከቱ። ቢሾሙት ቢሾሙት ይሾማል እንጂ ከፍ ብሎ የባህሪ አምላክ የባህሪ ንጉሥ ይሆናል መሆን ይችላል? አይችልም። ወልደ እግዚአብሔር ኢየሱስ ክርስቶስ ግን ሰው የሆነ አምላክ ስለሆነ አካላዊ ቃል ሰው ሲሆን የተዋሃደውን ስጋ የባህሪ አምላክ አደረገው፣ የባህሪ ንጉሥ አደረገው። ተመልከቱ። ስለዚህ ንጉሥ ያልነበረ ስለነገሰ፣ አምላክ ያልነበረ ስጋ አምላክ ስለሆነ ነው ስለ ስጋ እንግድነት ሾምኩ የሚለው እንጂ ተመልከቱ፣ እሱስ የማይሾሙት ንጉሥ ነው፣ የማይሽሩትም ንጉሥ ነው። አይሾምምም አይሻርምም ማለት ነው። እና በጸሎት ስብሐት ለከ ኢየሱስ ዘይትሰዓር ንጉሥ፣ የማትሻር ንጉሥ ኢየሱስ ክርስቶስ ሆይ ምስጋና ላንተ ይገባል፣ ላንተ ይሁን ብለን እናመሰግናለን በጸሎታችን። እሱ የማይሻር ምንድን ነው? ንጉሥ ነውና ማለት ነው። ስለዚህ በብረት በትር ስለ መግዛት ነው ያብራራ ነው። ያ ምንን ያሳያል? በተለየ ሁኔታ በመለኮታዊ ስልጣን ልዩ ንጉሥ ሆኖ የሚገዛ መሆኑን የሚያሳይ ነው። ይሄ በተደጋጋሚ በብዙ ቦታ ተገልጿል። ቅዱስ ዮሐንስ ወንጌላዊ በራእይ መጽሐፉ ራእየ ዮሐንስ ምዕራፍ 2 ላይ እና ምዕራፍ 12 ላይ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ንግስናና ስለ ጽኑ ስልጣኑ ተናግሯል። ቁጥር 26 ላይ አነብላችኋለሁ። ራእይ ምዕራፍ 2 ቁጥር 26 ድል ለነሳውና እስከ መጨረሻም ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ ስልጣንን እሰጠዋለሁ ይላል። በብረት በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ፣ የንጋትንም ኮከብ እሰጠዋለሁ ይላል። እኔ ከአባቴ ምን እንዳደረግኩ ይላል እንደተቀበልኩ። አያችሁ፣ እሱ ደግሞ እንደገና ድል ለሚነሱ ለወዳጆቹ ደግሞ ምን ያህል እንደሚያከብራቸው ከፍ ከፍ እንደሚያደርጋቸው ይነግረናል። የእሱንም ስልጣን ይጠቁመናል። ይህ ኃይለ ቃል ማለት ነው። ዮሐንስ ራእይን ምዕራፍ 12ን ደግሞ ይህን እንዴት እንደሚያጸና እንመልከት። ዮሐንስ ራእይ ምዕራፍ 12 ቁጥር 5 ላይ ስለ እመቤታችን ስለ ቅድስት ድንግል ማርያም ይገልጻል እና ልጇን እንደወለደች የራእይ መጽሐፍ ልጇንም ለመግደል ደግሞ አውሬው እንዴት አድርጎ እንደተዘጋጀ ገና በሕፃንነቱ ወራት ሄሮድስ እንዴት በኢየሱስ ክርስቶስ ላይ እንደተነሳበት ነው የሚናገረው። አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች ይላል። አሕዛብን ሁሉ በምን የሚገዛቸው? በብረት በትር እና በጽኑ ስልጣን የሚመራ የሚያስተዳድረውን ወንድ ልጅ ወለደች። ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ ይላል። ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች ይላል። እመቤታችን እንደተሰደደች ለ3 ዓመት ከ6 ወር እንደተሰደደች ያሳያል። ልጇንም ደግሞ ሄሮድስ እንዳሰበው ሰይጣንም እንደፈለገው ሊያገኙት እንዳልቻሉ ያስረዳናል ማለት ነው። እና ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድመ ዓለም ምንድን ነው? ንጉሥ ነው። ቅድመ ዓለም ንጉሥ ነው። ንግስናው ልዩ ነው። ልዩ ንግስና ነው። እንግዲህ ግዛት ሳይኖር ሕዝብ ሳይኖር መንገስ እንዴት ያለ ንግስና ነው ማለት፣ ፍጥረት ሳይኖር መንገስ ማለት ነው። ስለዚህ የማይሾም ንጉሥ የማይሻር ንጉሥ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። ንጉሥ ነው ስንል እንዲሁ እንደ ዋዛ አነጋገሩን የነገስታት ነገር ስንት አይነት እንዳለው በመልካም ብቻ የሚነሳም አይደለም። ብዙ ታሪክ በእውነቱ በብዙ መንገድ የቆሸሸ ነው። ስለዚህ በምናውቀው የመንግስታት ታሪክ አይን እንዳናየው ማለት ነው እና የጎደፈ ነው።
ድክመት ያለበት ነው። ዓይናችን እያየ ከብረው ነግሰው ዓይናችን እያየ የሚፈርሱ የሚወድቁ ናቸው ማለት ነው። እና ስለ አምላክ ንጉስነት ስንናገር ግን በተለየ መልኩ የምንገልጸው መሆኑን መገንዘብ ያስፈልጋል። ስለዚህ ታላቅ ንጉስ፣ ልዩ ንጉስ ይለዋል መጽሐፍና አንዳንድ ኃይለ ቃላትን እንመልከት እንዲሁ ስለ አምላካችን ስለ ኢየሱስ ክርስቶስ በኦሪትም የተነገሩ ንጉስ በሚል ስያሜ ተጠቅሰው በሐዲስ ኪዳን ለአምላካችን ለኢየሱስ ክርስቶስ የተፈጸሙ ቃላት አዛምደን ስናያቸው ኢየሱስ ክርስቶስ ታላቅ ንጉስ በባህሪው ንጉስ እንደሆነ እንገነዘብባቸዋለን ማለት ነው። እና ለምሳሌ በመዝሙር 47 ቁጥር 2 ላይ ያለውን ኃይለ ቃል እናንብብ። መዝሙር 47 ቁጥር 2 እንዲህ ይለናል። በመዝሙር 47 ቁጥር 2 ላይ እግዚአብሔር ትልቅ ነው ይላል። በአምላካችን ከተማ በተቀደሰው ተራራ ምስጋናው ብዙ ነው። ከቁጥር 1 ነው ያነበብኩት። ምስጋናው ብዙ ነው። በሰሜን ወገን በመልካም ስፍራ የቆመ የምድር ሁሉ ደስታ የጽዮን ተራራ ነው፣ እርሱም የትልቁ ንጉሥ ከተማ ነው ይላል። ተመልከቱ። አንሰ ተሰየምኩ ንጉሠ በላዕሌሆሙ በጽዮን በደብረ መቅደሱ። ቅድም መዝሙር 2ን አንብበናል። እኔስ በጽዮን ተራራ ላይ ተሾምኩ አይደል የሚለው? አዎ። እና በመቅደሱ ተሾምኩ ይላል። እና ጽዮን የቦታ ስም ነው። ዳዊት የነገሰባት መናገሻ ከተማው ናት ጽዮን ማለት ነው። እና ኢየሱስ ክርስቶስ ንጉሥ እንደሆነ መጽሐፍ ሲነግረን ዳዊት በስጋ ለነገሰባቸው ለእስራኤል ዘስጋ ማለት ነው። አምላካችን ኢየሱስ ክርስቶስ ደግሞ እስራኤል ዘነፍስ በተባልን በእኛ ነግሶ ለመኖሩ በምሳሌ የተቀመጠ ነው የዳዊት ንግስና። ለዚያ ነው እሱ በያዕቆብ ወገን ለዘላለሙ ይነግሳል። አባቱም ተመልከቱ የዳዊትን ዙፋን ምን ያደርገዋል ይላል፣ ይሰጠዋል የሚለው ያለ ምክንያት አይደለም ማለት ነው። እና የዳዊት ንግስና ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ንግስና በአንጻር የሚቀመጥ በምሳሌ መግለጫ ነው ማለት ነው። ዳዊት የእውነት የኖረ ሰው ነው፣ ነግሶ የኖረ ሰው ነው። ግን ኑሮ አኗኗሩ ለኢየሱስ ክርስቶስ ደግሞ እንደ ምሳሌ ሆኖ የሚጠቀስ ነው እና ስለዚህም የጽዮንን ተራራ የጽዮንን ከተማ ኢየሩሳሌምን እንዴት ተደርገው እንደተገለጹ እንድናይ ነው። አምላካችን ኢየሱስ ክርስቶስ ደግሞ በጽዮን ጽዮን የምትባል ላይኛይቱ ናት። ተመልከቱ፣ ኢየሩሳሌም በምድር አለች፣ ኢየሩሳሌም በላይ በሰማይም አለች። ታላቅ ከተማ በላይ በሰማይ አለች። ኢየሩሳሌም ለባሏ እንደተሞሸረች ሙሽራ ተሸልማ ከሰማይ ስትወርድ አየሁ እኮ ይላል መጽሐፍ። ተመልከቱ፣ ይሄ የእግዚአብሔር ከተማ ናት። ይህች ከተማ በኢየሩሳሌምም አትማሉ፣ የታላቁ ንጉሥ ምንድናት ይላል፣ ከተማ ናት ይላል። እና የእግዚአብሔር ከተማ ትባላል። እና ይህች ኢየሩሳሌም ጽዮን ለእመቤታችን ምሳሌ ሆና የምትጠቀስ እመቤታችንን የምትገልጽልን፣ ዳዊት ደግሞ አምላካችን ኢየሱስ ክርስቶስን የሚያሳየን ምሳሌ ጥላ ነው። እና ስለዚህ የትልቁ ንጉሥ የሚለውን ኃይለ ቃል ለማምጣት ነው። ከተማይቱ ከተማ ናት። የእግዚአብሔር ከተማ እመቤታችን ናት። ሰማያዊት ኢየሩሳሌም ናት። ተመልከቱ እና የትልቁ ንጉሥ ከተማ ብሎ ኢየሱስ ክርስቶስን አምላካችንን ትልቁ ንጉሥ፣ ልዩ ንጉሥ፣ ታላቅ ንጉሥ፣ ተመልከቱ የነገስታት ንጉሥ መሆኑን ይጠቁመናል። ይህን የመሰለ በመዝሙር 95 ቁጥር 3 እና በትንቢተ ሚልክያስ ምዕራፍ 1 ቁጥር 14 ላይ እንዲሁ እናገኛለን። ይህ አንድ ነጥብ ነው። ልብ አድርጎ የምንዘረዝረው አምላካችን ኢየሱስ ክርስቶስ ንጉሥ ነው ከማለት በተጨማሪ ንጉስነቱን ለየት የሚያደርገውን ቅድመ ዓለም ንጉሥ መሆኑን፣ ታላቅ ንጉሥ መሆኑን፣ የማይሾሙት ንጉሥ፣ የማይሽሩት ንጉሥ መሆኑን እና በባህሪው ንጉሥ መሆኑን ይህንና የመሳሰሉትን ነው እያመጣን ያለ ነው እና የነገስታት ንጉሥ ነው አምላካችን። ይህም በመጻሕፍት የተመዘገበ ነው። ቅዱስ ዮሐንስ ወንጌላዊ እንዲሁ በራእይ መጽሐፉ ኢየሱስ ክርስቶስ የነገስታት ንጉሥ መሆኑን ደጋግሞ አንድ ጊዜ ብቻ አይደለም፣ በእውነቱ ደጋግሞ ገልጾልናል። አንዱም በራእይ ምዕራፍ 17 ቁጥር 14 ላይ የምናነበው ነው። ሁለተኛው ደግሞ በራእይ ምዕራፍ 19 ከቁጥር 15 ጀምሮ የምናነበው ነው። 17 ቁጥር 14 ላይ እነዚህ በጉን ይወጋሉ ይላል። አውሬው ሐሳዊ መሲሕና የእሱ ተከታዮች ማለት ነው። ኢየሱስ ክርስቶስ እንዴት እንደሚቃወሙ የሚያሳይ ነው። እነዚህ በጉን ይወጋሉ። በጉ ደግሞ ማን ነው? ኢየሱስ ክርስቶስ ነው። ስለ በጉ በደንብ በመጽሐፍ ቅዱስ ተዘርዝሮ ተቀምጧል። ቅዱስ ዮሐንስ መጥምቅ ኢየሱስ ክርስቶስን የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ብሎ ደጋግሞ መስክሮለታል። በሌሎችም መጽሐፍቶቻችን እንዲሁ ስለሰፈረ ሲብራራ ሲተረጎም የኖረ ነው። ኢየሱስ ክርስቶስ የመስዋዕት በግ፣ የአዲስ ኪዳን የመስዋዕት በግ ነው። በመስቀል ላይ የተሰዋልን የሞተልን፣ ሙቶ በደሙ ፈሳሽነት በሞቱ ያዳነን አምላክ ነው እና በጉን ይወጋሉ፣ ይቃወሙታል። በጉም የጌቶች ጌታና የነገስታት ንጉስ ስለሆነ፣ ምን ስለሆነ? የነገስታት ንጉስ ስለሆነ እነርሱን ድል ይነሳል ይላል። ድል ይነሳቸዋል። እነሱ ይቃወሙታል፣ እሱ ግን ድል ይነሳቸዋል። ከእርሱም ጋር ያሉ የተጠሩና የተመረጡ የታመኑም ደግሞ ድል ይነሳሉ። ለምን? እሱ አብሯቸው አለ። ድል ነሹ አብሯቸው ስላለ አብረው ምን ያደርጋሉ ይለናል? ድል ይነሳሉ ይለናል። እና ኢየሱስ ክርስቶስ አምላካችን ምንድን ነው? የነገስታት ንጉስ ነው። አሁን ስለ ንግስናው ደግሞ በየክፍለ ዘመኑ እና በሁኔታዎች ውስጥ እንዴት እንደተገለጸ አንደኛ በጽንስ አካላዊ ቃል ሰው በሚሆንበት ጊዜ ሊቀ መላእክት ቅዱስ ገብርኤል መጥቶ ኢየሱስ ክርስቶስ ንጉስ እንደሆነ ለእመቤታችን ገልጦ ተናግሯል ማለት ነው። እና እሱ በያዕቆብ ወገን ለዘላለሙ ምን ይሆናል አለ? ይነግሳል። እግዚአብሔር አምላክም የአባቱን የዳዊትን ዙፋን ምን ያደርገዋል ይላል? ይሰጠዋል ይላል። ዙፋን አለው። ተመልከቱ፣ ባለ ዙፋን ነው። እንደገና ደግሞ በያዕቆብ ወገን የሚነግሰው ለምንድን ነው? ለዘላለም ነው። አምላክ መሆኑን እኮ ጠቋሚ ነው። ለዘላለም የሚነግስ ንጉስ አለ ምድር ላይ? ባይሽሩትና ባያዋርዱት ቢፈልጉት እንኳ ማለት ነው አረፍተ ዘመን ይገታዋል ማለት ነው። ፍጡር ነውና ሰው ያልፋል፣ ይሞታል ማለት ለዘላለም ይሞታል፣ በሞትም ይሻራል ማለት ነው። የግድ በሕይወት ብቻ አይደለም ሰው የሚዋረደው የሚወድቀው። እና ስለዚህ አምላካችን ኢየሱስ ክርስቶስ ግን ከዘላለም እስከ ዘላለም ምንድን ነው? ንጉስ ነው። ቅድመ ዓለም ንጉስ መሆኑን አይተና እንደገና ደግሞ ለዘላለም ይነግሳል ይላል። ለዘላለም በያዕቆብ ወገን ለዘላለም በያዕቆባውያን በእስራኤላውያን ማለት ነው። ያዕቆብ እኮ እስራኤል ነው አይደለም እንዴ? አዎ። እና እስራኤል የተባለ ያዕቆብ ነው። እና በያዕቆብ ወገን ማለት በእስራኤል ዘነፍስ በምእመናን፣ በሌሎች አይነግስም ማለት አይደለም። በሌሎች ግድ ንጉስ ነው። በምእመናን በውድ ንጉስ ነው። በግድ የነገሰባቸውን ተመልከቱ። እነዚያን ከቁጥር አያገባቸውም፣ ክብር እንዳይሆናቸው ማለት እንዲህ ላሉት ላላመኑበት እኮ እሱ ንጉስም መባል አይፈልግም፣ አምላክም መባል አይፈልግም። የሙታን አምላክ አይደለሁም ያለው ለምንድን ነው? ሳይፈጥራቸው ቀርቶ ነው አይደለም። ግን አምላክ አምላክ ሲሆነን ክብራችን ነው። ንጉስ አምላክ ንጉስ ሲሆነን ክብራችን ነው። አያችሁ፣ ለክፉ ሕዝብ ክፉ ሰው ይሾምበት የለም። ለመልካሙ ነው መልካም መልካም ሁልጊዜ ኢየሱስ ክርስቶስ አምላካችን መልካም ስለሆነ መልካም ሳንሆን እሱ ንጉሳችን ቢባል ለኛ ልዩ ክብር ሆነን ማለት ነው ያለ ስራችን። እንደዚያ እንዳይሆን የማያምኑትን ተመልከቱ፣ ተቃዋሚዎቹን በእነሱ መንገሱን በስልጣኑ በችሎታው አንጻር ስናይ ንጉስ ነው እሱ በሁሉ ንጉስ ነውና፣ ነገር ግን ደግሞ አይኮራባቸውም፣ አይመካባ፣ አይደሰትባቸውም ማለት በእነሱ ነገስኩ አይልም፣ አይቆጥራቸውም። ነቢየ እግዚአብሔር ዳዊት ስለ አምላክነቱ ሲናገር ከሕዝብ ጋር ብፁዕ ሕዝብ ዘእግዚአብሔር አምላኩ ይላል። እግዚአብሔር አምላኩ የሆነለት ሕዝብ ንዑድ ክቡር ነው ይላል። አያችሁ። ስለዚህ የእግዚአብሔር አምላክነት ለሚያመልኩት ሕዝቦች ክብር ነው ማለት ነው። ለዚያ ነው የእግዚአብሔር ንጉስነት ለነገሰባቸው ሕዝቦች ምንድን ነው? ክብር ነው፣ ክብር ነው። ይሄ መታወቅ አለበት እና እሱ ሁልጊዜ ንጉስ ነው። በጽንስ ጊዜ ንግስናው ተገልጧል። ከዚህ ጋር እግዚአብሔር ንጉሳችን ሲሆን ምን ያህል ክብራችን እንደሆነ እንድናቅ፣ ደግሞ ሌላ መንገድ ስንሻ ንቀት በእሱ ላይ ድፍረት መሆኑን የምንገነዘበው እስራኤል ንጉስ ይንገስልን ብለው ሲጠይቁ እግዚአብሔር የተናገረው አለ። መጽሐፈ ሳሙኤል ተጽፏል እና ሳሙኤል በምስፍና ሕዝቡን እያስተዳደረ ሳለ ልጆችም አሉት። እስራኤል መጡና አንተ ጥሩ ሰው ነበርክ፣ ሳሙኤልን ነው እንዲህ የሚሉት፣ ያንተ ልጆች ግን በመንገድ አልሄዱም እና ይሄ ነገር በጣም ያሳስበናልና አንተ ስታልፍ ከጠላታችን ተዋግቶ አገራችን የሚጠብቅ በመልካም የሚያስተዳድረን ንጉሥ እንፈልጋለን፣ አንግስልን አሉት። ምስጢሩን ስለሚያውቅ ሃይማኖታዊ ምስጢሩን ሳሙኤል አዘነ። ለራሱ አይደለም፣ ወይም ደግሞ ከኔ በኋላ ልጆቼ መሪ እንዳይሆኑ ሊቀርባቸው ነው ብሎ አይደለም ያዘነው። እንዴት እግዚአብሔር እየመራቸው እያስተዳደራቸው በምክንያት እኛ የተቀመጥነው ለምክንያትነት ነው። የእግዚአብሔር አስተዳደር ይበልጣል። ይህን ትተው ተመልከቱ፣ እንደ አሕዛብ ንጉሥ እንዲመራቸው እንዴት ፈለጉ ብሎ አዘነ። እግዚአብሔር ሳሙኤልን ሲያጽናናው ተወው፣ አትዘን፣ አንተን አልናቁ፣ ደግሞም አንተ ይገባሃል። የናቁት ማንን ነው አለ? እኔን ነው፣ ነግሼባቸው እንዳልኖር በእነሱ የነገስኩት እና ምመራቸው እኔ ነበርኩ አለ። ግን እኔን ናቁ። ስለዚህ ተዋቸው፣ እንደ ፈቃዳቸው አድርግላቸው፣ አንግስላቸው፣ ግን ደግሞ እንዳያማርሩ። አንደኛ መርጠው ፈልገው የገቡበት ነው። ሁለተኛ ነገር ደግሞ ስርዓቱንም አውቀው እንዲህ ቢሆን ኖሮ አንመርጥም አንፈልግም ነበረ እንዳይሉ ኋላ የሚሆነውን ነገር በሙሉ አስረዳቸዋል። ሳሙኤል ሕዝቡን ሰብስቦ ንጉሥ ማንገስ ይነግስላቸዋል፣ ችግር የለውም። ግን ስርዓቱን ታውቃላችሁ። ያን እያወቃችሁ ነው አንግስልን የምትሉት። ንጉሥ ከነገሰ እኮ ሴት ልጆቻችሁን ይወስዳል፣ ለልዩ ልዩ ስራ አገልግሎት ይወስዳል። ወንዶች ልጆቻችሁን ለጦር ለዘመቻ ይወስዳል፣ ለልዩ ልዩ ተግባር። በዚህ ብቻ ተወስኖ የሚቀር እንዳይመስላችሁ፣ መገበር አለባችሁ። ሰራዊት ከሰበሰበ አይደለም እንዴ? ልዩ ልዩ አደረጃጀት ካለው ደግሞ ያንን ምን ከምን አድርጎ ያደራጃል? ከናንተ ታክስ ካልሰበሰበ። ስለዚህ ከእርሻችሁ፣ ከመሬታችሁ፣ ከእርባታችሁ፣ ከንግዳችሁ፣ ከማናቸውም ከምታገኙት ነገር ሁሉ የሚወስደው የሚሰበስበው አለ። ይህን ሁሉ ትቀበላላችሁ አላቸው። ተመልከቱ። አዎ ይሁንብን አሉ። እንግዲያውስ ምን ችግር አለ ብሎ እግዚአብሔር በነቢዩ በሳሙኤል በመጀመሪያ ሳኦልን አነገሰ። ከዚያ በኋላ ደግሞ ቀብቶ ዳዊትን አነገሰ። እንደውም እግዚአብሔር ቸር ነው በእውነት የነገሱትን ስናይ ማለት ነው። እና ነገር ግን እንደዚያም ሆኖ ማለት ነው፣ እንደዚያም ሆኖ በሱ ፈቃድ የሚመሩ እነ ዳዊት እንኳን የሚነግሱበትን ስርዓት እንኳን ተው፣ ይሄኛው አይሻላችሁም፣ የኔ መንገድ ይሻላችኋል ብሎ ነበረ። ከነ ዳዊት መንገድ እንኳ በተለየ ሁኔታ አያስደንቅም ይሄ? አሁን ደግሞ እሱም ተቀብቶ መንገሱም ቀርቶ ጸሎቱም በጸሎት ስም መጠራቱም ቀርቶ ማስቀደሱም መጸለዩ ንስሐ መግባቱ መቁረቡም ቀርቶ ሃይማኖቱም ቀርቶ በእግዚአብሔር የሚሳለቁ ሰዎች ሀገራትን የሚመሩ በሆኑበት ዘመን ሀገር ምን ያህል ልትከፋ እንደምትችል መገንዘብ ያስፈልጋል። ተመልከቱ።
እና እግዚአብሔር በእውነት አገርን ሲመራ፣ ከተማን ሲጠብቅ፣ ቤትን ሲሰራ ነው። አለበለዚያ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። እግዚአብሔር ከተማን አገርን ካልጠበቀ ጠባቂዎች በከንቱ ይደክማሉ ይላል። እግዚአብሔር ሕዝብን ካልመራ እመራለሁ ያለም ሁሉ እንዲሁ በከንቱ ምን ይሆናል ማለት ነው? ይደክማል። ወደ ቤተሰብም እያወረድነው ወደ ግለሰብ እንዲሁ ነው። በእግዚአብሔር የማይመራ ሕይወት እንዴት ያለ ችግር አደጋ ላይ እንደሚወድቅ የሚያሳይ ነው። እና ስለዚህ እኔና ቤቴ እግዚአብሔር እናመልካለን ብሎ ከቤት መጀመር ያስፈልጋል ማለት ነው። የኛ ቤት መሪ ራሱ ፈጣሪ ነው፣ አምላካችን ኢየሱስ ክርስቶስ ነው ማለት ያስፈልጋል። ማንገስ ያስፈልጋል ማለት ነው። ማንገስ ያስፈልጋል። ይሄን ነው። ይሄ በጽንስ ስለሆነው ያነሳነው ነው። በልደት ሲወለድም ንግስና እንግዲህ የተወለደው በቤተልሔም ነው። በቤተልሔም ነው የተወለደው እና እንደዚህ ባለ ችግርና ድህነት መወለዱን በማየት አምላክነቱን ጌትነቱን ሰዎች አቃለው እንዳይመለከቱ የእውቀት ሰዎች ብቻ አይደሉም፣ ነገስታት ናቸው። ተመልከቱ፣ እጅ መንሻ ይዘው የመጡት ሰብአ ሰገል መጥተው ደግሞ የአይሁድ ንጉሥ ወዴት ነው የተወለደው ብለው እየጠየቁ እጅ መንሻውን ይዘን ልንሰግድለት መጥተናል ብለው ማለት ነው የጠየቁት። እንግዲህ በጽንስ ጊዜ ለዘላለሙ ይነግሳል የተባለ በተወለደም ጊዜ ደግሞ ንጉሱ የት አለ ብለው እየፈለጉ መጡ። ይሄ በማቴዎስ ወንጌል ምዕራፍ 2 ላይ የተመዘገበ ነው ማለት ነው። ተመልከቱ። እንዲህ እያለ የአምላካችን የኢየሱስ ክርስቶስ የንግስናው ነገር ተመልከቱ፣ ተያይዞ የቀጠለ ነው ሲገለጽ ማለት ንግስናው ከዘላለም እስከ ዘላለም ነው። ግን በባህሪው ንጉስ መሆኑን እንዴት እየገለጠ እንደመጣ እንድናይ ነው። እና በማስተማሩ ጊዜ ወደ ስቅለት ልንመጣ ነው። አሁን ተመልከቱ። በማስተማሩ ጊዜ ልነግስ ሊሄድ ነው ይል ነበር። ልነግስ ሊሄድ ነው። በዚህ ጊዜ በማቴዎስ ወንጌል ምዕራፍ 20 ላይ እንደተመዘገበው የዘብዴዎስ ልጆች እናት ልትነግስማ ከሆነ ብላ እንዲሁ እንደ ምድራዊ ነገስታት አድርጋ አስባ ሁኔታውን እንግዲህ ሹመት ከተደላደለ ቦታ ከተያዘ በኋላ ማን ያስጠጋናል? አሁን ነው እንጂ ቦታ መለመን ብላ ለልጆቿ አንዱን ልጄን በቀኝ አንዱ ልጄን በግራ አቁምልኝ ብላ ለምናው ነበረ። ከዚያ የምትለምኑትን ማታውቁ ብሎ ወቀሳት። ልነግስ ሊሄድ ነው ያለው አነጋገሩ ግልጽ መሆን አለበት። በመስቀል ላይ ምን ልሆን ነው ማለት ነው? ልሰቀል ነው ማለት ነው። አንደኛ አይሁድ እየዘበቱ፣ ልብ አድርጉ፣ ምስጢር አለው። አይሁድ እየዘበቱ ክርስቶስ ትንቢት ተናገርልን ብለው አንተ ንጉሥ ነህ እንካ በትረ መንግስት ብለው በትር ሲያስጨብጡት፣ ልብስ ሲያለብሱት ግምጃ በራሱ ላይ ደግሞ የእሾህ አክሊል እንዴት እንደደፉበት በመስቀል መስቀልን ዙፋን አድርገው ማለት ነው ያው ብለው በመስቀል እንደሚሰቅሉት ይህን ሲናገር ልነግስ ሊሄድ ነው። የክሱ ጽሕፈት ራሱ ምንድን ነው የሚለው? ኢየሱስ ናዝራዊ ንጉሠ አይሁድ የሚል ነው። ተመልከቱ። እና ክሱ ንጉሥ ነኝ ይላል ብለው ከሰው ነው። ከቄሳር በቀር ንጉሥ አናውቅም ብለው ነው ጌታችን መድኃኒታችን ኢየሱስ ክርስቶስን የሰቀሉት። ይሄ ብቻ አይደለም ምዕመናን። ጲላጦስ የክሱን ጽሕፈት ከመስቀሉ ራስጌ በተለያየ ቋንቋ ጽፎ ሰቀለው። ሲያነቡት ኢየሱስ ናዝራዊ ንጉሠ አይሁድ ነው የሚለው። ይሄማ ንጉሥ እንደሆነ አድርገህ ገለጥከው። እሱ ንጉሥ ነኝ የሚል እንደሆነ እንዲህ ገላጭ በሆነ መልኩ መጻፍ አለበት እንጂ የአይሁድ ንጉሳቸው ብለህ እንዴት ንጉሳችን ታደርገዋለህ ብለው ተቃወሙ። ጽሕፈቱን፣ የክሱን ጽሕፈት ሰቅለውት እንኳ እስከ መጨረሻ ንግስናውን ሲቃወሙ ይህን ነው የሚያሳየው። እስከ መጨረሻ ጌትነቱን ሲቃወሙ ሰቅለውት ሳለ በጽሕፈቱ እንኳ በክሱ ይከራከራሉ። እና እሱ ዘጻፍኩ ጻፍኩ የጻፍኩትን ጽፌያለሁ አለና መልስ ሰጣቸው። ክርክራቸው ነገራቸው ማያልቅ ሆነ። ተመልከቱ። አንዳንድ ነገሮችን ሳያምንበት እንኳን እያስፈጸመላቸው ሄደ። ከነገር ለመሸሽ አይደለም እንዴ?
አሁን ከሰቀሉት በኋላ በመጨረሻ ደግሞ ክሱን አስተካክል ይላሉ ማለት ነው። ተመልከቱ። የዚያን ጊዜ የጻፍኩትን ጽፌያለሁ ብሎ አሰናበታቸው። ይሄ እንግዲህ አይሁድ ስለከሰሱት ወይም የክሱ ሁኔታ ብቻ አይደለም፣ ንግስናው በመስቀል የሆነውን ነገር መመርመር ያስፈልጋል። አምላካችን በመስቀል ተሰቅሎ ሳለ ሰይጣን እንዳስለመደ ነፍሳትን ከስጋ ለይቶ በሲኦል በመቃብር እቆራኛለሁ ብሎ ደፍሮ ኢየሱስ ክርስቶስን ነፍሱን ከስጋው ለመለየት መጣ። ኢየሱስ ክርስቶስም የወጥመድ ቃላትን በመስቀል ላይ ተናግሯል። ከነዚያ መካከል የወጥመድ ቃላት የሚባሉ አምላኬ አምላኬ ለምን ተውከኝ የሚል ተመልከቱ። እና እንደዚህ ሲል ሰምቶ እንዴ አለ፣ እኔ ስሰጋ ስፈራ ስሸሸው የኖርኩ ለካ እንደማናቸውም ሰዎች ነው፣ ተራ ሰው እንደ ሩቅ ብእሲ ነው ብሎ እንደዛ አስቦ ጠጋ ብሎ ነፍሱን ከስጋ እለያለሁ ሲል ስልጣን እንዳለው ቆጥሮ ማለት ነው ዲያብሎስ በኢየሱስ ክርስቶስ ላይ ከዚያ ብርሃነ መለኮቱን ብልጭ አድርጎ አመልጣለሁ ቢል ደግሞ ዲያብሎስን በነፋስ በእሳት ወጥሮ አስሮ አንጠልጥሎ አሰቃየው፣ አስጨነቀው። በዚህ ጊዜ ራሱ ዲያብሎስ በትምህርተ ኅቡዓት ይሄ ተጽፏል። እኔ ለካ ምድራዊ መስሎኝ ሰማያዊ ኖሯል። ይሄ የፊቱ ብርሃን ጸዳል ዓይኔን የሚበዘብዝ ይሄ ማን ነው? ተመልከቱ። ምድራዊ መስሎኝ ሰማያዊ ኖሯል። ነፍሳትን ወደ ራሱ የሚስብ ይሄ ማን ነው? የኔ በሆኑት ሰልጥኜባቸው እንዳልኖር የሚያደርገኝ ማን ነው? ይሄ የኔ የሆኑትን የሚቀማ የሚወስድ ለካ ሰማያዊ ኖሯል ብሎ ስለ ኢየሱስ ክርስቶስ ንግስና፣ ጌትነት፣ አምላክነት መስክሮ ቀባጥሮ ተሸንፌያለሁ ብሎ እንኳን ስበድልህ ለኖርኩት ይቅርና እንደው ለሰዓት በጲላጦስ ፊት ላቆምኩ እንኳ ካሳ የለኝም ያለኝን ውሰድ ብሎ በሲኦል ያጋዛቸው ነፍሳት በራሱ ፈቃድ፣ በትግል እኮ አይደለም፣ በሽንፈት ቀባጥሮ። ምክንያቱም አዳምና ሔዋንን በፈቃድ አይደል ያስገዛቸው። አዎ፣ እሱም ፈቅዶ ነው አምጥቶ ማስረከብ ያለበት። ተመልከቱ፣ ራሱ ቀባጥሮ ነፍሳትን አምጥቶ ሰጠ። ነገስታት ይማርካሉ አይማርኩም? ይማርካሉ። ያልገበረ ያስገብራሉ። ወንጀለኛ ይቀጣሉ፣ ይፈርዳሉ። በመስቀል ላይ የንጉሥ ስራ ሰርቷል አምላካችን ማለት ነው። ነፃ የሚያወጣውን ነፃ አውጥቷል፣ የሚቀጣውን ቀጥቷል። ተመልከቱ። እና እንዲህ ስላደረገ በመስቀል ላይ በምዕመናን ላይ ነገሰ። እና የአይሁድ የዘበት ጉዳይ ብቻ አይደለም፣ የእውነት ጉዳዩ መንፈሳዊ ነው እንጂ ተመልከቱ፣ በመስቀል ላይ አምላካችን ነገሰ። እና እናንተ የኢየሩሳሌም ቆነጃጅት ኑ፣ ሰሎሞንን ታዩ ዘንድ ኑ፣ እናቱ የደፋችለትን ዘውድ ተጭኖ ንጉሥ ሰሎሞንን ትመለከቱ ዘንድ ኑ ተብሎ የተጻፈው ተፈጸመ ማለት ነው። እና በሕማሙ ጊዜ በሙሽርነቱ ጊዜ ተመልከቱ፣ በስቅለቱ በሞቱ ጊዜ እናቱ የደፋችለትን ዘውድ ጭኖ ተሸልሞ አምሮበት ልታዩ እናንተ የኢየሩሳሌም ቆነጃጅት ኑ ተብሎ የተጻፈው ተፈጸመ። እና ስለዚህ አምላካችን በመስቀል ላይ አጋንንትን ድል ነስቷል፣ ሰይጣንን አስሯል፣ አዳምን ከነልጆቹ ነፃ አውጥቷል፣ መንግስቱን በእጅ አድርጓል፣ መልሷል። አያችሁ፣ እንዲህ አድርጓል። ሰይጣን ነግሶባቸው ኖሮ ነበረ በሰው ልጆች፣ መንግስቱ ተሻረች ማለት ነው። የሰይጣን ስልጣን ተሻረች እና እንዲህ አድርጎ አምላካችን በሕማሙ በሞቱ በስቅለቱ ንግስናውን ገልጧል። እና ሆሳዕናም ይህን ነው የሚያሳየው። እንግዲህ ስቅለቱ እንደውም ጎልቶ የታየው በሆሳዕና ነው። እና በሆሳዕና ንጉስሽ እያልን ስለ ጽዮን የምንናገረው ይህን አይደለም። በአህያይቱና በአህያይቱ ግልገል በውርንጫይቱ ተቀምጦ ወደ አንቺ ይመጣል ይላል። እና ፈረስ ያልፈለገ ንጉስ ማለት በአህያ ተቀምጦ እና በዚህ አይነት ሁኔታ ልክ በኦሪት በተመሰለው ምሳሌ በተተነበየው ትንቢት መሰረት አምላካችን ኢየሱስ ክርስቶስ ወደ ቤተ መቅደስ በጽዮን በደብረ መቅደሱ አይደል የሚለው፣ በመቅደስ በጽዮን አምላካችን እንዴት እንደነገሰ የሆሳዕና ታሪክ ያሳየናል። የስቅለት ታሪክ ያሳየናል ማለት ነው። ሲመጣም ደግሞ በጌትነት ዙፋን አምላካችን ይመጣል እና ስለዚህ አምላካችን ንጉሥ ነው። ከዕርገትም ጋር በተያያዘ ስለ ንግስና ምን ይላል መጽሐፍ ቅዱስ? በመዝሙር 46 ላይ እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ ይላል። ለምድር ሁሉ ምንድን ነው? አዎ ንጉሥ ነውና በማስተዋል ዘምሩ። እግዚአብሔር በመለከት ድምፅ አረገ። አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ። ዘምሩ፣ ለአምላካችን ዘምሩ። እግዚአብሔር በምድር ሁሉ ላይ ንጉሥ ነውና በማስተዋል ዘምሩ ይላል። አያችሁ፣ ከዕርገቱ ጋር አያይዞ እግዚአብሔር ለምድር ሁሉ ንጉሥ ነው ይላል ደግሞ። ስለዚህ በተያያዥ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕይወት ውስጥ ንጉሠ ነገሥት መሆኑ የባህሪ ጌታ መሆኑን የሚያሳየንን ሁሉ ነው እየጠቀስን የመጣ ነው። ያም ብቻ አይደለም። እሱ ንጉሥ ስለሆነ ስለ እመቤታችን የተነገረውን የእሱን ንግስና ለማሳየት እንጥቀሰው። ከዚህ ንጉሥ ውበትሽን ወዶአልና እመቤታችን ምንም ምን ነውር እንደሌለባት ፍጽምት እንደሆነች ንጽሕት እንደሆነች መጽሐፍ ይነግረናል። ስለዚህ ይህን ቅድስናዋን ንጽሕናው ተመልከቱ፣ አምላክ እንዴት እንደወደደ ሲነግረን እና ለተዋሕዶ እንደመረጣት ሲነግረን ንጉሥ ይላል። ንጉሡ ኢየሱስ ክርስቶስ ውበትሽን ምን አድርጓል? ንጽሕናሽን ቅድስናሽን ወዷል፣ ከአንቺ ሰው መሆን ሽቷል በማለት ይነግረናል። ማለት ንጉሥ ውበትሽን ወዷል ኢየሱስ ክርስቶስ። ስለዚህ ነው እኮ እንግዲህ በጽንስ ወራትም ስለ ንግስናው መነገሩ ንጉሥ ውበትሽን ወዷል ብሎ ደግሞ አምላክ ከሷ ሰው መሆንን መፍቀዱን ይህም አምላክ ንጉሥ መሆኑን የሚያሳየን እመቤታችን አማናዊት መቅደስ ናት፣ ከተማ ናት፣ ጽዮን ናት። አያችሁ፣ ተራራ ናት። ስለዚህ በተራራ በጽዮን ከተማ በመቅደሱ ላይ ንጉሥ ነው ማለት ምን ማለት ነው? እመቤታችንን ዙፋን አድርጎ እንደነገሰ ያሳያል ማለት ነው። ይሄን ነው የሚያሳየን እና እንዲህ አድርጎ አምላካችን የባህሪ ንጉስነቱን ገልጦልናል። በመጨረሻ ማጠቃለያ የምናደርገው ይህንን የምናምን እኛ ምእመናን በእውነት እንደ ንጉሥ ስንገብርለት፣ ስንታዘዘው፣ ድምፁን ቃሉን ስንሰማ፣ ስናገለግለው መኖር አለብን። ከቃሉ ከትእዛዙ በእኛ ነግሶ መኖሩን ወደን የተቀበልን መሆናችንን የሚያሳየው ያዘዘንን ሁሉ በደስታ ስንፈጽም ነው። የተሰቀለው እኮ መንገሱን ያሳያል ብለናል። በራስ ቅል የራስ ቅል በሚሉት ስፍራ በጎልጎታ ነው። ያ ማለት ጌትነቱ ንግስናው ከአእምሯችን መውጣት እንደሌለበት በህሊናችን ተመልከቱ፣ በልቡናችን አንግሰነው መኖር እንዳለብን ሁልጊዜ በንጉስ ፊት እንደሚራመድ ሰው ነው እንግዲህ እንቅስቃሴያችን መሆን ያለበት። ሐሳባችን የተገለጠ ነው፣ ንግግራችን የተገለጠ ነው፣ ስራችን በሱ ዘንድ የተገለጠ ነው። ንጉስ ፊት ወለም ዘለም አለ። ተመልከቱ፣ ስንፍና አለ፣ ቸልታ አለ ንጉስ ፊት፣ አለመታዘዝ፣ አመፅ አለ፣ ሹክሹክታ አለ ንጉስ ፊት። በምድራዊ ንጉስ ፊት እንኳ ማለት የለም። ሁልጊዜ እንዲህ ባለ ሰማያዊ ንጉስ አስተዳደር ውስጥ መሆናችንን ካወቅን ማለት ነው እና ሁልጊዜ ያሰብነውን የተመኘነውን ሁሉ የሚያውቅ አምላክ ስለሆነ በአስተሳሰባችን በአነጋገራችንን ተጠንቅቀን እንድንኖር፣ ሌላ ንጉስ ካለ እሱ አይደረብም፣ አይፈልግም። ፈቅደን የምናነግሰው ሌላ ካለ ማለት ነው።
ጥሎ ነው የሚሄድ። ይህም በመጽሐፍ ይታወቃል ማለት እና ስለዚህ ኃጢአት ትነግሳለች በሰው ዘንድ አይደለም። በግብሩ ኃጢአት ይባላል። ዲያብሎስ ራሱ ዲያብሎስ ሞት ይባላል። ዲያብሎስ ኃጢአት ይባላል። እና ስለዚህ በክፉ ስራ እና በኃጢአት ስራ ሰይጣንን ስቦ ማቅረብ፣ በራስ ላይ ማሰልጠን፣ ማንገስ አለ። በመጽሐፍ ይሄ በጣም በተደጋጋሚ ተጽፏል። ሐዋርያው ቅዱስ ጳውሎስ በሚሞት ስጋችሁ ኃጢአት አይንገስ ይላል። በሚሞት ምን ስጋችሁ፣ መዋቲ በሆነ በስጋችሁ ኃጢአት ምን አይበል አይንገስ ይላል ሮሜ ምዕራፍ 6 ላይ። ከቀደመ ታሪክ ስንነሳ ደግሞ አምላካችን እግዚአብሔር ቃየልን ቃየል ምነው ፊትህ ጠቆረ አለው። መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች አለው። ስለ ዲያብሎስ ነው የሚያወራው። ኃጢአት በደጅ ታደባለች። ኃጢአት እንግዲህ እንዲህ ተደብቆ እንደ እንስሳ እንደ አውሬ አድኖ የሚይዝ ከሆነ፣ እንደ አስቦ ስራ የሚሰራ አጥምዶ አባሮ የሚይዝ ከሆነ ዲያብሎስን የሚያሳይ ቃል እንደሆነ እናያለን እንጂ ኃጢአት ስራ ስለሆነች እንዲህ ያለ ሕልውና የላትም። ተመልከቱ። ስለዚህ ኃጢአት በደጅ ታደባለች፣ ሰይጣን ይሸምቃላል። አንተ ግን በእርሷ ንገስባት አለው። ምን አርግባት? በእሷ ንገስባት። አትንገስብህ፣ ንገስባት። ግዛት እንጂ ኃጢአት አትግዛ፣ ሰይጣን እንዳይሰለጥንብህ ተጠንቀቅ ብሎ ቃየልን አስጠንቅቆታል አምላካችን። ስለዚህ እኛ በእውነት ይህን የተናገርነው ሁሉ የሚገልጥ ስለ አምላካችን ጌትነት፣ ክብሩን፣ ልዕልናውን የሚገልጥ ሕይወት ሊኖረን ያስፈልጋል ነው መደምደሚያው። ኃጢአት እንዳይነግስብን፣ በኃጢአት ላይ እንድንነግስ፣ ኃጢአትን እንድንገዛ፣ ድል እንድንነሳ። ተመልከቱ፣ አምላካችን ብቻ በእኛ ላይ ንጉሥ እንደሆነ እንድናቅ፣ አልበየ ንጉሥ ዘእንበለ እግዚእ ኢየሱስ ክርስቶስ፣ ከኢየሱስ ክርስቶስ ከጌታዬ በቀር ንጉሥ የለኝም ብሎ ደፍሮ ለመናገር የሚያበቃ፣ ማንም አይገዛኝም ማለት እኮ ነው። ማንም አይሰለጥንብኝም ብሎ ደፍሮ ለመናገር የሚያበቃ ሕይወት ያስፈልገናል ማለት ነው። ቁም ነገሩ ይሄ ነው እንጂ እንደው ንጉሴ ንጉሴ ቢሉት የአፍ ብቻ ከሆነ አምላካችንን አናስደስተውም። ልንገዛለት ልንታዘዘው ያስፈልጋል የሚለውን ቁም ነገር ለማስጨበጥ ነው። ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። ትምህርታችንን አጠቃለናል። ተከታታይ ትምህርታችን ልናነሳ ቃል የገባ ነው ይህንን ነበርና ትምህርት ሲያልቅ በእውነት እግዚአብሔርን ማመስገን አለብን። ተከታታይ ትምህርቶች የእግዚአብሔር ቃል ይጀመራል። አንድ ትምህርት እንኳ አሳክቶ መፈጸም ቀላል ነገር አይደለም እና በረድኤተ እግዚአብሔር ነው ጀምረን የጨረስነው። አሁንም አምላካችን በድጋሚ ስሙ የተመሰገነ ይሁን። አሜን።